ወዳጃችን ይህ ሲጠሩት አቤት ሲልኩት ደግሞ ወዴት እንዲል ሆኖ የተሰራ ተሽከርካሪ ወንበር ባሉበት ሆነው ና ሲሉት እየተክለፈለፈ ከተፍ፣ ሂድ ሲሉትም ትዕዛዞትን ተቀብሎ ወደ ተላከበት ይሄዳል። ተሽከርካሪ ወንበሩን እንዲህ ግፉኝ ደግፉኝ ሳይል በራሱ የታዘዘውን እንዲፈጽም አድርጎ የሰራው ደግሞ ናትናኤል ነው። ይተዋወቁት።
ስሜ ናትናኤል ታከለ ይባላል። በአራዳ ማኑፋክቸሪንግ ኮሌጅ ውስጥ በ GMF department የ level 3 የሶስተኛ ዓመት ተማሪ ነኝ። ያው በአሁኑ ዓመትም ነው graduate አድርጌ ጨረስኩትኝ።
የአካል ጉዳተኞችን ድካም ለመቀነስና የተሻለ ሕይወት እንዲመሩ ለማድረግ በሚል በቀላሉ የሚንቀሳቀሱበትን ተሽከርካሪ ወንበር የሰራው ናቲ ተሽከርካሪ ወንበሩን የመስራቱ ሀሳብ የተከሰተለት የ10ኛ ክፍል ተማሪ ሳለ እንዲህ ባለ አጋጣሚ ነበር።
እኛ ትምህርት ቤት መሄጃ ጋር አንድ ከፍ ያለች ዳገት አለች እና ያቺ ዳገት እንኳን በዊልቸር ለሚሄዱ ይቅርና በመኪና ለሚሄዱም ትንሽ ታስቸግራለች። እና አንድ ቀን class ረፍዶብኝ እየሄድኩኝ ሳለ መሀል ላይ ተገጣጠምንና መሀል መንገድ ላይ ከአቅሙ በላይ ሲሆን ያው lock አድርጎት ቆመ። እንግዲህ ወደ ኋላ ነው የሚመለሰው፣ ማለት ዳር ላስይዝ እንኳን ቢል ያው አቅም ስላነሰ ወይ ወደ ኋላ ይመለሳል፣ ወይ ወደ ጎን ላድርግ ቢል ደግሞ አቅም ስለሌለው ያው መሀል መንገድ ላይ ቆመ ማለት ነው። እና ድንገተኛ መኪና እንኳን ቢመጣ ያው ይገጨው ነበር ማለት ነው። እና ያንን ነገር ሳይ ትንሽ ተሰማኝ። ያው መቼስ የሰው ልጅ ስንሆን ደግሞ ሰው ሲቸገር ማየት ትንሽ አያስችለንም እና እኔ በተፈጥሮዬ ሰው ሲቸገር ማየትም አያስችለኝም እና ልርዳህ ወይ አልኩትኝ። Level የሆነ ቦታ እስክታገኝ እንኳን ቢያንስ ልርዳህ ወይ ስለው እንደው እባክህ ልጄ ካላስቸገርኩ ትንሽ ቸኩዬ ነበር አለኝ። ከዛ level የሆነ ቦታ ድረስ እስኪደርስ ድረስ ያው እየገፋሁኝ ያደረስኩት ማለት ነው። እና ያው በመንገዳችን ላይ አንዳንድ ነገሮችን ያው ጠየኩት።
በአጋጣሚው አካል ጉዳተኞች በዕለት ተዕለት እንቅስቃሴያቸው ሰው አይቶ ከሚረዳው በላይ ችግር እንደሚገጥማቸው የተረዳው ናቲ ይህን ችግራቸውን መቅረፍ የሚያስችለውን ተሽከርካሪ ወንበር ለመስራት ንድፉን የጀመረው ወዲያውኑ ነበር። እናም ይኸው ዛሬ ላይ ስራውን ከጀመረ ከ2 ዓመታት በኋላ ማለት ነው፣ በእርግጥም የአካል ጉዳተኞችን ችግር መቅረፍ የሚችልና በቀላሉ መንቀሳቀስ እንዲችሉ የሚያግዛቸውን ተሽከርካሪ ወንበር ሰርቷል።
የኔ ዊልቸር ወደፊትም ወደ ኋላም ወደ ግራም ወደ ቀኝም እንደገና ባለበት ቦታ ላይ ሆኖ 360 ዲግሪ ሁላ መሽከርከር ይችላል። እንደገና LCD display አለው። ባትሪው ምን ያክል amount እንዳለው መናገር የሚችል LCD display አለው። የሚነሳው በቁልፍ ነው። ልክ እንደ መኪና ቁልፍ ስናስነሳ dashboard ኡ እንደሚበራው የራሱ የሆነ LCD display ዎች አሉት። ስለዚህ እነሱ ይበራሉ፣ ቀጥታ መስራቱን እናውቃለን ማለት ነው። እንደገና ስልክ charge ማድረግ ይችላሉ፣ በሶላር ማለት ነው። ማንኛውም ቦታ ላይ ሆነው ስልካቸውን charge ማድረግ ይችላሉ። ዘፈን ማዳመጥ ቢፈልጉ ዘፈን ማዳመጥ ይችላሉ። ማታ ላይ ማንበብ እንኳን ቢፈልጉ light extend አድርገው ማንበብ የሚችሉበት ሁኔታው ላይ የተመቻቸለት ነው ማለት ነው። ፍጥነት መጨመሪያ መቀነሻም አለው። እስከ 20 ኪሎ ሜትር በሰዓት መሄድ ይችላል። ስለዚህ ፍጥነት ስላለው ፍሬቻ light ኦች አሉት። Direction frequency light የምንለው መታጠፍ ሲፈልግ ፍሬቻ light ማብራት ይችላል፣ ወደ ግራም ወደ ቀኝም። እንደገና ቢያንስ የሆነ እንኳን እክል ቢያጋጥመው እንኳን hazard light ማብራትም ይችላል ማለት ነው። እንደገና የፊት ለፊት መብራትም አለው። በማታ ላይ መንቀሳቀስ እንኳን ቢያስፈልጋቸው ያለምንም አስቸጋሪ ሁኔታ እንደ ልባቸው መንቀሳቀስ ይችላሉ ማለት ነው። ሌላው እዚህ ዊልቸር ላይ ከኋላም እቃ መያዣም አለው። እስከ 10 ኪሎ ድረስ መያዝ ትችላለች። ከፊት ለፊት ደግሞ እስከ 70 ኪሎ ድረስ ያለው ሰው መያዝ ይችላል። ያው ብዙ ጊዜ ቁጭ ብሎ ስለሚውሉ ክብደት ስላላቸው እስከ 70 ኪሎ ድረስ መያዝ ይችላል። አጠቃላይ እስከ 80 ኪሎ ድረስ መያዝ ይችላል ማለት ነው ዊልቸሩ ማለት ነው። ባትሪው አንድ ጊዜ ያው full charge ሲደረግ የሚወስድበት አንድ ሰዓት ብቻ ነው። አንድ full charge ከተደረገ ደግሞ የ3 ሰዓት ያክል መንገድ ያስኬዳል። በክረምት ላይ ማለት ወይም በማታ ላይ ማለት ሶላሩ ሳይኖር ማለት። ሶላሩ ሲኖር ግን አንድ full charge ከተደረገ በኋላ ያው ሲጎል ወደ በ solar charge ስለሚሆን ያው ፀሐይ እስካለ ድረስ ከ3 ሰዓት በላይ መጠቀም ይችላሉ ማለት ነው።
ይህም ብቻ አይደል፣ ናትናኤል በእንግሊዝ አፍ solar automated wheelchair ብሎ ስም ያወጣለት ተሽከርካሪ ወንበር ከተንቀሳቃሽ ስልክ ጋር እንዲግባባ ተደርጎ የተሰራ በመሆኑ ባሉበት ሆነው ስልክዎትን በመጠቀም ብቻ ሲፈልጉ ና ሲያሻዎትም ሂድ ቢሉት ትዕዛዞትን ተቀብሎ የተባለውን ያደርጋል።
የብሉቱዝ ቴክኖሎጂ አካትቼለታለሁ። ዊልቸሩ የራሱ የሆነ የ Bluetooth signal አለው። ማንኛችንም ስልክ ውስጥ ያው የሚገኘው የብሉቱዝ ቴክኖሎጂ ያው በውጭ ሀገር ተሰራ ብለን የምናውቀው እዚህ ዊልቸር ውስጥም እኔ የራሴ የሆነ የብሉቱዝ ቴክኖሎጂ create አድርጌለታለሁ። እንደገና የራሱ የሆነ Android app ራሴ develop ያደረኩትኝ አለ። ያን app ስልካቸው ላይ install በማድረግ እና በቀላሉ connect በማድረግ በስልካቸው ሙሉ direction መቆጣጠር የሚችሉበት ቴክኖሎጂውን ላካትቼላቸዋለሁ ማለት ነው። የሚሰራው እስከ 15 ሜትር ድረስ wireless መስራት ይችላል። በዋናነት ይሄ እነሱም ተጠቃሚ መሆን እንዲችሉ ነው። ከጉልበት በታችም paralyze ለሆኑ ወይም ከወገብ በታች paralyze ለሆኑትም ያው መጠቀም ይችላሉ። ይሄንን app እንዴት ነው መጠቀም የሚችሉት ደግሞ እነሱ? ለምሳሌ ማታ ማታ ያው በሚተኙበት ሰዓት ያው ዊልቸራቸውን ካልጋቸው አጠገብ ለማሳደር ላይመች ይችላል። ያው ሁሉም ቤት ስለማይሞላ ራቅ ሊያደርጉት ይችላሉ። ጠዋት ሲነሱ የሚያቀርብላቸው ሰው ከሌለ መሬት ላይ ወርደው ተንፏቀው ነው እዛ ዊልቸር ነው የሚወጡት። ያ ነገር ከሚሆን አልጋቸው ላይ እንዳሉ ጠዋት ከተነሱ በኋላ አልጋቸው ላይ እንዳሉ ስልካቸውን አንስተው connect ያደርጉታል። ያለማንም ረዳት አዘው ያመጡታል ማለት ነው። እንደገና ሌሊት ላይ ሽንታቸው መሽናት ቢፈልጉም ሌላም ነገር መጠቀም ቢፈልጉም በሌሊቱ ያው ሰው ከማስቸገር በራሳቸው ኃላፊነት ያለማንም ረዳት አዘው ያመጡታል።
ተቀምጠው የሚፈልጉበት ቦታ ተጸዳድተው ጨርሰው ወደ አልጋቸው ሲመለሱ ዊልቸራቸው ማስቀመጥ የሚፈልጉበት ቦታ ያለማንም ረዳት አልጋቸው ላይ ቁጭ ብለው አዘው ማስቀመጥ ይችላሉ ማለት ነው።
እኔ ምልህ ናቲ፣ እንዲህ ዘርፈ ብዙ ግልጋሎት የሚሰጠው የተሽከርካሪ ወንበር የዋጋው ነገር እንዴት ነው?
እስከ 30 ሺህ ብር ነው የጨረሰው material cost ብቻ። ገበያ ላይ እስከ 50 ሺህ ብር ነው የሚቀርበው። ምክንያቱም የእጅ አለ፣ የወርክሾፕ አለ፣ ለሰራተኛ የሚከፈለው አለ፣ ያው ሁለት ጨምሮ እስከ 50 ሺህ ብር ገበያ ላይ መቅረብ ይችላል። ከውጭ ሀገር የሚገቡ አሉ። እነሱ አሁን እስከ 90 ሺህ ብርና ከዛ በላይ ናቸው የሚገቡት።
ከሞተሩ በስተቀር ተሽከርካሪ ወንበሩ የተሰራባቸው ቁሳቁሶች በቀላሉ መገኘት የሚችሉ እንደሆኑ የሚያስረዳው ናትናኤል፣ ዛሬ ላይ ሞተር በቀላሉ ማግኘት ቢችል ተሽከርካሪ ወንበሩን ጥንቅቅ አድርጎ ለመስራት 2 ሳምንት ብቻ እንደሚበቃው ይናገራል።
ለዚህ ለዊልቸር የሚመጣጠነው ሞተር ያው ማግኘት አልቻልኩኝም እና ያው ከውጭ ነው የሚመጣው ዊልቸር እንትን ሞተሩ። ያን የሚያመጣልኝ ሰው እንግዲህ ያው እስካገኝ ድረስ ያው 2 ዓመት ያክል ነው። ስራውን ከሰራሁትኝ በኋላ ያው ሙሉ ኤሌክትሪክ system ኡን ያው ለመጀመር ግዴታ ሞተሩ ያስፈልጋል። ስለዚህ ያው በሞተሩ ምክንያት ነው በጣም ብዙ challenge የገጠመኝ። አሁን ይሄን ነገር ሰርቼ ለመጨረስ እንደኔ እቅድ ያዝኩት ሙሉ ሙሉ material ኡ ከተሟላልኝ፣ ይሄ እንኳን ያው ገና ሲጀመር በጣም ብዙ ጊዜ ይፈልጋል። ግን ከዚህ በኋላ ያው እያመረቱ የሚሄድ ስለሆነ ወይም copy paste ማድረግ ስለሆነ እንደኔ እቅድ አሁን በ2 ሳምንት ውስጥ አንድ ዊልቸር ለማምረት ነው የኔ እቅዴ ማለት ነው።
ናቲ በትምህርት ቤት ካገኘው እውቀትና ክህሎት በተጨማሪ ተሽከርካሪ ወንበሩን ለመስራት የሚያግዘውን እውቀት በራሱ ጥረት ነው ያዳበረው። ወዳጃችን መሰል የፈጠራ ስራዎች ቢበረታቱና ቢታገዙ ጠቀሜታቸው ላቅ ያለ ነው። ናትናኤልም በቀጣይ ተሽከርካሪ ወንበሩን እያመረተ ለተጠቃሚዎች ተደራሽ የማድረግ ውጥን አለው። ይህን ለማድረግ ደግሞ እገዛና ድጋፍ ይፈልጋል።